ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media ቴሌቪዥን አገልግሎታችን ነው። አሁን ዛሬ ደግሞ በአንድ በተወደደ ርዕስ ላይ የተወደዱ ወዳጆቻችንን ደግሞ ዛሬ ይዘናቸው መጥተናል። ከእነሱ ጋር ሰፋ ያለ ውይይት እንወያያለን። የምንወያይበት ርዕስ የክርስቶስ የኢየሱስ ቤዛነት ነው እና የኢየሱስ ክርስቶስ ቤዛነት ምንድን ነው የሚል፣ ስለ መዋጀት፣ ቤዛነት፣ ቤዛ ስለመሆን የሚለውን አንዳንድ ሀሳቦችን በደንብ ለተከታታይ ሳምንታቶች እንማራለን ብዬ አስባለሁ። የተወደዱ የእግዚአብሔር ሰዎች አሉ። ሐዋርያው ፍጹም ከሬማ የእምነት አገልግሎት፣ እንዲሁም ደግሞ ፓስተር ዳዊት መኮንን ከ Power House የእምነት ቤተክርስቲያን፣ እንዲሁም ደግሞ ፓስተር ቴዎድሮስ አያሌው ከ Gospel Life ቤተክርስቲያን የመጡ የተወደዱ የእግዚአብሔር ሰዎች ናቸው። ከዚህ በፊት ለተከታታይ ወራቶች ከነሱ ጋር የተለያዩ ርዕሶች ላይ በብዙ ስንወያይ ብዙ እንደጠቀሟችሁና እንደተጠቀማችሁ ብዙዎች ደውላችሁ እንደነገራችሁን እናስታውሳለን። እናመሰግናችኋለን። በደንብ የምትከታተሉን ተከታታዮቻችን አሁንም በሰፊ ልብና በብዙ መረዳት መጽሐፍ ቅዱሶቻችሁን ከፍታችሁ የምንወያይበትን ርዕስ በሰፊ ሀሳብ እንደምትማሩ አምናለሁ። ዛሬ ደግሞ በዚህ ርዕስ ላይ የክርስቶስ የኢየሱስ ቤዛነት በሚል ስለ ቤዛነቱ፣ ስለ ቤዛ ወይም መዋጀት፣ ቤዛነት፣ መዋጀት የሚለው ሀሳብ እንዴት ነው? ምን ማለት ነው ትርጉሙ? አንዳንድ ሰዎች ግራ ይገባቸዋል። ቤዛነት፣ ቤዛ፣ መዋጀት የሚሉ ቃላቶች አሉና መጽሐፍ ቅዱሶቻችን ውስጥ ግልጽ ወይም ቀለል ባለ አማርኛ የተገለጹ ስላልሆኑ ምን ማለት ናቸው? ቤዛነት ሲባል፣ ቤዛ ሲባል፣ መዋጀት ሲባል ክርስቶስ ኢየሱስ ከምንድን ነው የዋጀን የሚለውን ለሰፊው ሳምንታቶች እንማራለን። አንድ ቃል ላንብብና እስቲ ምን ማለት ነው የሚለውን ሀሳብ እናያለን። በቲቶ 2:14 ላይ ካለው አንድ ክፍል ልነሳና እንወያያለን ብዬ አምናለሁ። መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። እና መድኃኒታችን ከአመፃ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። እና ቤዛ ሆኗል ነው። እና ክርስቶስ ኢየሱስ ቤዛ የሆነው ለየትኛው ቤዛነት ነው? ለየትኛው መዋጀት? በምን መዋጀት ማለትስ ቃሉ ምንድን ነው የሚለው ከፍቺ እንነሳና እስቲ ከእናንተ እንትን እናድርግና ሀሳቡን እያሰፋ ነው እንሄዳለን። ምንድን ነው ቤዛ፣ ቤዛነት፣ መዋጀት የሚለውን ሀሳብ እንዴት ነው የምታዩት እናንተ?
ጥሩ ነው እንግዲህ አሁን ያነሳናቸው ሀሳቦች የአዲስ ኪዳን መሰረታዊ እውነታዎች ናቸው። ክርስቲያኖች ልንረዳ የሚገባ ነገር ነው። ምንድን ነው የተደረገልን? አሁን ያለንበትን ወይም እንድንኖር የተፈለገውን ህይወት እንድንኖር ምን ተደረገ የሚለውን ስናነሳ ስለ ክርስቶስ ቤዛነት ልናወራ ይገባል እና ይህን መረዳት አስፈላጊ ነው። መጽሐፍ ቅዱስ በተለይ የጳውሎስ መልእክቶችና ከዛም በኋላ ጴጥሮስ፣ ያዕቆብ መልእክት ላይ በሰፊው እየተነሳ ያለው የተከፈለልን ዋጋ ወይም የክርስቶስ ኢየሱስ ቤዛነት ስራ ነው እና በእንግሊዝኛው ቃል ሁለት ቃሎች እናገኛለን። Ransom የሚል ቃል አለ፣ redeem ወይም ደግሞ redemption የሚል ቃል አለ እና እነዚህን ሀሳቦች ወይም ቤዛነትና መዋጀት የሚሉትን ቃሎች መጀመሪያ መረዳት አለብን። ክርስቶስ ስለኛ ቤዛ ሆነ ሲል ምን ሊል ፈልጎ ነው? ክርስቶስ ስለኛ ቤዛ ሆነ ሲል የመዋጀቱን ቤዛ ሆነ ሲል ምንድነው? ዋጋ ከፈለ፣ ዋጋ ከፈለ የሚለው ያለ እና ዋጀን ስንል ደግሞ ተግባሩ ነው። ቤዛ ሆነ ሲባል ዋጋው ነው። ዋጋው ሆነ ማለት ለእኛ እኛን ለመቤዠት እሱ ዋጋ ሆነ፣ እኛን ለመግዛት እሱ ዋጋ ሆነ የሚለው ነው። ዋጀን የሚለው ደግሞ ተግባሩ ነው። እና ትንሽ የእንግሊዝኛውን ቃል ከመዝገበ ቃላት ብንመለከተው ደስ ይለኛል። እና በተለይ አሁን redemption የሚለው ቤዛነት የሚለውን ቃል ሲፈታው ምንድን ነው የሚለው? Deliverance ይላል። ተግባሩ ነው፣ action ኑ ነው። ወይም ደግሞ rescue ወይም saving ይለዋል። ስለዚህ እንደውም ሲተነትነው the act of delivering from sin or saving from evil ይላል። Act እንደሆነ፣ ተግባር እንደሆነ አሁን በዝርዝር ስንገባ ከምን ከምን የሚለውን በዝርዝር እንገባበታለን። ግን የቃሉን ትርጉም እንድንረዳ ስለሚያስፈልግ ነው እና ዋጀን ወይም ደግሞ Redemption የሚለው act ኡ ነው፣ መዋጀት የሚለው። ቤዛ የሚለው ቃል ግን ዋጋው ነው። እሱን ምን ይለዋል? Ransom ይለዋል። እና ransom የሚለውን የእንግሊዝኛውን ቃል ስንመለከተው ransom የሚለው the release of a captive or a captured property ይላል። It's the release ይላል። The money or price ይላል ሌላ ትርጉም። The money or price paid for the redemption of a prisoner ይላል። ሁለቱንም አንድ ላይ ያስቀምጠዋል። የተመደበውን ዋጋ እዚህ ጋር ሲያስቀምጠው እንመለከታለን። እና እነዚህ ሁለት ነገሮች ለይቶ ማወቅ በጣም ያስፈልጋል።
Redemption ማለት ያው እንግሊዝኛው redemption የሚለው መቤዠት፣ መዋጀት ወይም ቤዛነት የሚለው ቃል፣ redemption የሚለው ቤዛነት፣ መዋጀት የሚለውን part ነው። እንትኗ ግን ransom የሚለው የእንግሊዝኛው ቃል ግን ቤዛ ወይም ክፍያ። ስለዚህ ኢየሱስ ክርስቶስ አንድ የሆነ ነገር ከፍሎ፣ አሁን እዚህ ጋር የተናገረው ነፍሱን ሰጠ ነው የሚለው። ስለዚህ የከፈለው ነፍስ ነው፣ ወይም በሌላ ቦታ ላይ ደግሞ ደም ይላል። በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ እና የሚከፈለው ክፍያ ቤዛ ይባላል። የሚከፈለው ክፍያ፣ ክርስቶስ ከፍሎ ነፃ ያወጣበት ክፍያ ቤዛ ወይም ቤዛነት የምንለው ማለት ቤዛችን ሆኖ ክርስቶስ ኢየሱስ ደሙን አፍስሶ ቤዛ ሆኖ ነፃ አውጥቶናል። ነፃ ወጥተናል። Redemption ነው። ተዋጅተናል፣ ተገዝተናል። መዋጀትስ እንዴት ነው? እስቲ።
አሁን ካልካት ጥቅስ ከአንደኛ ጴጥሮስ ላይ ምዕራፍ 1 ቁጥር 18 ሲያነጻጽረው ራሱ ይሄ ክፍያውን ከብርና ከወርቅ ጋር compare አድርጎታል እና እስኪ እናንብበው እሱ። ከቁጥር 18 ጀምሮ እንደዚህ ይላል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይንም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። አሁን ምንድነው የደሙን ክፍያ ዋጋ ሲያነጻጽረው በብርና በወርቅ ሳይሆን ይላል። ስለዚህ እንዳልከው አሁን ቤዛነቱ ፓስተር ፍጹም እንዳለው ቤዛነቱ ለዛ ለሚከፈለው ዋጋው ቤዛ ተከፈለ ስንል ዋጋውን ነው የሚያሳየው እና የክርስቶስ ደም ደግሞ ቅድም ካነበብከው ከቲቶ ቃል ጋር አብሮ ይሄዳል። ደሙ ራሱ ሕይወቱ ስለሆነ ደሙና ነፍሱን ሰጠ የሚለው ደሙን ሰጠ ማለት ነው። ደሙ ደግሞ ልክ የብርና የወርቅ ዋጋ ሳይሆን precious የሆነ ከምንም ጋር ማናነጻጽረው ክቡር እንደሆነ ያሳያል እና የተከፈለው ዋጋ አለ ማለት ነው። ለዛ ተመጣጣኝ።
ስለዚህ ዝም ብሎ ይመጣል።
አሁን ምንድነው ጥሩ ነው እንትኖቹ አሁን የገበያ ቋንቋ ነው። Redemption በግሪክ አጎራዞ ነው። በነ ጳውሎስ ጊዜም በብሉይ ኪዳንም ጊዜ ግዢዎች ይከናወናሉ። ለምሳሌ በጣም ይሄ ነገር ከምን ጋር ነው የሚለው ከባሪያ መግዛት ጋር፣ ባሪያን ነፃ ከሚያወጡበት አሰራር ጋር ምናምን ነው የሚያሳየው። አንድ የ marketing ህግ ደግሞ ምንድነው? አንድ የገዛኸው ነገር ከምትገዛበት value ጋር equivalent ነው። ምን ምን ይሉታል? Exchange of ownership አለው። ከኔ ላይ ሞባይል ስትገዛ ልክ ስትከፍል ያንተ ለማድረግ ነው የምትገዛው። ማንም ገዝቶ የገዛውን ነገር ገበያ ጥሎ አይሄድም። ስለዚህ አሁን ተገዛን ሲባል የተገዛንበት ደግሞ purpose redemption ይባላል። ለመዋጀት ነው የተገዛ ነው። ያ ነፃነት ሰፊ እንትኑ የዋጀን የገዛን ሊዋጀን ነው፣ የእሱ ሊያደርገን ነው። እግዚአብሔር የሰው ልጅ በኋላ እንመጣበታለን። በኃጢአት ምክንያት wrong የሆነ ownership፣ wrong የሆነ owner ጋር ገብቶ ነበረ፣ ወይ ደግሞ ትክክለኛ ያልሆነ ባለቤት የማይገባ እጅ ገብቶ ነበር። አንዳንድ ነገር እኮ ታያለህ፣ የማይገባ እጅ የገባ ንብረት ታያለህ። ልክ እንደዛ ማለት። ስለዚህ ሰው በሰይጣን ቁጥጥር ስር እንዲኖር አንደኛ ሰው ፍጥረቱ ራሱ ከሰይጣን በላይ ነው ፍጥረቱ። ስለዚህ ሰው ያለበት ቦታ እንዴት የእግዚአብሔርን ልብ ሲያሳዝን እንደኖረ ማየት ትችላለህ። ይሄ ነገር ስለዚህ አዲስ ብሉይ ኪዳን ብዙ ጥላዎች ተደረጉና አዲስ ኪዳን ላይ ሲመጣ ግን አሁን ፓስተር ቴዲ እንዳለው ክቡር የሆነ የክርስቶስ ደም ተከፍሎ ወደ ነፃነት መጥተናል። ይሄ ትልቅ ሀሳብ ነው በአዲስ ኪዳን እንትን ውስጥ።
Praise God። በጣም ይሄ መዋጀት የሚለው በጣም ሰፊ ሀሳብ ስለሆነ ነው። አንደኛ ቃሉንም ከመፍታት አንጻር ነው። ቃሉ ይፈታ፣ ቤዛነት፣ መዋጀት፣ ቤዛ ምናምን ሲባል ሰው ግር እንዳይለው ቤዛ የሆነው ክርስቶስ ኢየሱስ ነፍሱን ሰጠ፣ ክርስቶስ ኢየሱስ ሞተ፣ ተከፈለ ማለት ነው። ክርስቶስን ከፍሎ ነው እግዚአብሔር እኛን ነፃ ያወጣል።
Yes.
ደም ተከፍሎ ነው፣ ደሙን አፍስሶ ነው፣ በገዛ ደሙ የዋጃትን የገዛትን ቤተክርስቲያን ነው የሚለው።
ልክ ነው። ልክ ነው።
እና መዋጀት ማለት በክፍያ የተደረገ
ልክ ነው።
ነፃነት።
ነፃነትን ማግኘት፣ ተከፍሎ ነው፣ ሳይከፈል
ልክ ነው። ልክ ነው።
የለም።
ነፃነት አለ።
ልክ ነው።
አንዳንድ በፊት እንዲህ ነበር፣ አሁን ደግሞ እንዲሆንን የምንለው ሳይሆን በመሀል የተካሄደ ነገር አለ። አዳም ከተማረከ በኋላ፣ በኃጢአት ለማይገባው ነገር ባሪያ ከሆነ በኋላ፣ ከዛ ባርነት ነፃ ሊያወጣን የተከፈለ ክፍያ ነው።
እውነት ነው።
ያው ቅድም እንደተናገርነው መቤዠት የሚለው ቃል ወይም ቤዛነት የሚለው አንድን ባሪያ ነፃ ለማውጣት፣ አሁን dictionary ዎች አንዳንድ ስናይ አንድን ባሪያ ካሳ ወይም ተከፍሎ የሚከፈል ክፍያ ነው ቤዛነት ማለት።
እም፣ አዎ፣
ተከፍሎ ነፃ ሲወጣ፣ በነፃነት እንዲኖር ነፃ ሲወጣ፣ እንደውም ከቃሉም ከመጣ redeem ማለት ዳግመኛ ወደ dominion መመለስ ማለት ነው።
እም፣
ወደ ነፃነቱ ወደ freedom ኡ መመለስ።
እም፣
Re ማለት ሁልጊዜ ወደኋላ ነው።
እም፣
እና በፊት የእግዚአብሔር ነበርን፣ መልካም በመልኩና በምሳሌው የተፈጠርን ነበርን።
አዎ፣ እም፣
መልካም ሀሳብ በመልካም ሀሳብ በመልካም በእግዚአብሔር ሀሳብ የተፈጠርን፣ መልካሙን የእግዚአብሔርን ሀሳብ ልንፈጽም በምድር ላይ የነበረ ነፃ የነበረ ሰው ነው። ግን ቅድም ፓስተር ዴቭ እንደተናገረው ተማረከ፣ በኃጢአት ምክንያት ብዙ ነገር mess መጥቶበታል እና ተበላሽቷል። ስለዚህ ዳግመኛ ልጅ ለማድረግ፣ ዳግመኛ ወደ dominion ኑ፣ ዳግመኛ ወደ ግዛቱ፣ ዳግመኛ ወደ ከፍታ ወደ ክብሩ ለመመለስ የተከፈለ ክፍያ ነው። ስለዚህ ለሰው ሁሉ እግዚአብሔር ልጁ ኢየሱስ ክርስቶስን ልኮ በሞቱ ወይም በደሙ በማፍሰስ ነፃነትን አምጥቶለታል።
Yes.
ስለዚህ ይሄን ነፃነቱን ላይ ስናወራ redemption ወይም መዋጀት፣ ቤዛነት፣ ቤዛ ሆነናል፣ ተከፍሎልናል፣ ነፃ ሆነናል፣ ነፃነት አግኝተናል ብለን የምናወራው ከዚህ አንጻር ነው።
አሁን ያነሳውን ሀሳብ ለማጠናከር ይሄ redemption የሚለው መልሶ መግዛት
Okay,
እም፣
yes,
የሚለውን ቃል ይናገራል እና ሌላ ነገር አይደለም የገዛው፣
reback, yes,
እም፣
ያንኑ ራሱኑ የሚገባውን ክፍያ ከፍሎ ገዛው ነው የሚለው። እና ስለ ሰው ውድቀት
እም፣
አዎ፣
ስናስብ፣ ሰው ከነበረበት መጽሐፍ ቅዱስ ሰው fallen short ነው የሚለው በእንግሊዝኛው አይደለም፣ from the glory of God፣ የእግዚአብሔር ክብር ጎሎታል
yeah, ልክ ነው። Good.
እም፣
የሚለው፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሎታል ሲል ሁሉ ስለሰራ ሳይሆን አንዱ በመስራቱ ሁሉ እንደሰራ ስለተቆጠረ ነው።
እም፣
Yes,
እና የእግዚአብሔር ክብር ጎሎታል የሚለው fallen short ነው የሚለው ስለ ውድቀት ነው የሚያወራው።
Yes.
yes,
እም፣
ማለት ተፈጠፈጠ እንደማለት ነው።
ከከፍታው ልክ ነው። ከከፍታው
ሰው ተፈጠፈጠ።
እውነት ነው። እም፣
ስለዚህ እግዚአብሔር በሰው መፈጥፈጥ እንዳልተደሰተ፣
yeah፣
Wow.
it's your responsibility ብሎ እንዳልጣለውና በቃ እኔ ሌላ ሰው ፈጥራለሁ፣ ሌላ ፍጥረት ፈጥራለሁ እንዳላለና እንደገና ሰውን መመለስ እንደፈለገና
እም፣ እም፣
እም፣
ያንን ለመመለስ የሚገባውን ክፍያ ከፍሎ re የሚለው ይሄም እንደገና የሚለው እንደገና
Yeah, ወደ dominion፣ ወደ ግዛት፣ ወደ ክብሩ፣ ወደ
wow.
ወደ ነበረው ነፃነት።
ከፍታው።
አሁን ሰው በኤደን ገነት የነበረው ነፃነት absolute ነበረ፣ ፍጹም ነፃነት ነበረ እና ያንን የነበረውን ነፃነቱ ወደ ኤደን ገነት ባንመለስም ያችን absolute freedom ዋን ፍጹም ነፃነት ማለት ሰው ለመግዛት ነፃ መሆን አለበት።
Yeah, yes, yes.
ልክ ነው።
ሰው በተሰጠው
እም፣
ልክ ነው።
በገዥነት ለመመላለስ absolute freedom ሊኖረው ይገባል።
እም፣
አለዚያ የሚገዛው ካለ ባሪያ ነው።
እውነት ነው።
ስለዚህ ሰው ከወደቀ ስለወደቀ ባሪያ ነው።
Yeah.
እግዚአብሔር ሰውን ባሪያ እንዲሆን አልፈለገም፣ አይፈልግም።
እም፣
ሰው በእግዚአብሔር መልክ ሲፈጠር ባሪያ አይደለም።
እም፣
ስለዚህ ያ ከባርነት እንግዲህ ወደ ንግስና ማለት ነው። እንግዲህ ባሪያ እንዳይሆን ንጉስ እኮ he's free፣ የሚገዛ ንጉስ የለም፣
እም፣
እም፣
አዎ፣
የሚገዛ እንጂ
እም፣
Yeah, wow,
ነፃ ነው። ስለዚህ ያንን ነፃነት ለመመለስ ሌላ እፈልጋለሁ አላለም፣ ያንተ ኃላፊነት ነው አላለም። እግዚአብሔር ለሰው እንደገና ያንን ነፃነት ለመመለስ የሚገባውን ክፍያ ከፍሏል። ቅድም እንደተነጋገርነው የራሱን ሕይወት ወይም
ከፍሎ, yes,
እም፣ ደሙ።
የገዛን ደሙን ከፍሎ መመለሱን ነው የሚያሳየው።
እም፣
yes, yes,
በጣም
እም፣
praise God.
precious ነቱን የሰውን አሁን ፓስተር ፍፄ ያለው ደስ የሚል ነው።
ቆንጆ፣
የሰውን ትልቅነት ነው የሚያሳየው።
እም፣
ክቡርነት፣ wow.
የሰውን ክቡርነት ነው የሚያሳየው። ምክንያቱም እግዚአብሔር ሌላ alternative ነበረው ወይ ሰውን ለማዳን?
Yes, እውነት ነው። እም፣
ሌላ ነገር ነበረው ወይ ስትል የሰው ክቡርነት፣ የፍቅሩ ትልቅነት። ስለ redemption ስንመጣ ዞሮ ዞሮ የምንመጣው የእግዚአብሔር ፍቅር ላይ ነው የምንመጣው።
ልክ ነው።
እግዚአብሔር እንዲዋጀን ያደረገው፣ እንዲገዛን ያደረገው፣ ለራሱ እንዲያደርገን ያደረገው ፍቅሩ ነው።
Yes, እሱ ነው።
መጀመሪያውም አዎ የእሱ ስለነበረ belonging ለሱ።
ያ
ሰው እኮ የእግዚአብሔር ነው።
ልክ ነው። በመልኩና በምሳሌ የተፈጠረ እውነት ነው።
አዎ በጣም በመልኩና ሰውን ክቡር ያደረገው ከእግዚአብሔር መምጣቱ እንጂ አሁን ለምሳሌ የከበረ ድንጋይ ተብሎ ምድር ላይ ያለ ነገር ከሰው ጋር የማይወዳደር የሰው value፣ የሰው ክብር የሚባለው ነገር የመጣው መንፈሳዊ ዓለም ላይ ነው።
እውነት ነው።
ሰው ወደ ክብሩ ተመለሰ። ቅድም ከክብሩ ጎሏል የተባለው መኪና መንዳት ያቆመ፣ ቤት መኖር ያቆመ ቀን አይደለም።
አዎ አዎ
ሰው ከእግዚአብሔር ክብር ጎሏል ነው የተባለው።
ያ ልክ ነው።
ስለዚህ ክብር ማለት እግዚአብሔር ነው ለሰው ልጅ ቦታው ጋር አዎ በቃ እግዚአብሔርን አጥቶ ሰው መክበር አይችልም።
እግዚአብሔርን አጥቷል። Wow
የትኛው ዓለም ጌታ ኢየሱስ ያለው ከሆነ ሁሌ ይገርመኛል። ሰው ዓለምን ሁሉ ቢያተርፍ አይደል ያለው? ነፍሱ እንዲያውም ለነፍሱ ቤዛ ምን ይሰጣል ሁሉ አለ።
yes
ዓለም ሁሉ ያንተ ሆኖም still ገና አልነካኸውም፣ ክብርን አላመጣህም ማለት ነው። አንዳንዴ ሰዎች በትንሽ ነገር የከበሩ ይመስላቸዋል። የተከበሩ ምናምን ሲባል አረ የተከበረ የሚሆነው ሰው ከእግዚአብሔር ጋር ሲሆን፣ ወደ ቦታው ሲመለስ፣
ልክ
Wow.
redemption ኑ መዋጀቱ ሲገባ፣ በክርስቶስ የተከፈለለትን ዋጋ አሜን ሲል፣ ነፃነቱ ሲገባ ይሄ ጥሩ ነገር ነው። አዎ
Praise God. Yeah.
በዚህ ሀሳብ ላይ አንድ ለመጨመር ውድነቱ ማለት ነው።
Yeah. Yeah. በጣም
አንደኛ ፍቅር ነው ይህንን ሁሉ የከፈለው።
wow praise God.
አሁን ፓስተር ዴቭ እንዳለው የ redemption ዋናው message እኮ love ነው። በውድ ልጁም ይላል፣ ወደ ፍቅሩ ልጅ መንግስት ይላል።
Yeah. Yeah.
እና የተከፈለው የፍቅር ኃይል እጅግ ትልቅ ኃይል ነው። ማለት calculate አድርገህ የምታመጣው ነገር አይደለም በሂሳብ ይሄኛው እንዲህ ነው እንዲህ ነው።
አይደለም።
ለዚህ ነው እንደውም ጌታ ኢየሱስ ክርስቶስ ብትወድድ አለ፣ በዛ በመከራው ሰዓት ላይ ብትወድድ አባቶች ጽዋ ከኔ ትለፍ አለ። ግን አባት okay በቃ ትለፍ አላለ። ጌታም ራሱ ግን ፍቃድ ይሁን እንጂ ፍቃዴ አይሁን ያለባት ቦታ ናት። Because እዛ ጋር መከፈል ያለበት ሁሉ መከፈል አለበት።
Yeah.
ማን ነው የሚከፍለው ቢባል ግን ፍቅር ነው።
Yeah.
Love ይሄንን ማለት ትልቅ ዋጋ መስዋዕት ሆኖ የሚከፍልበት ቦታ ነው ማለት ነው።
Praise God.
ስለ redemption እዚህ ጋር ስናነሳ ቅድም ካነበብኩት ጥቅስ ውስጥ አንድ በጣም ደስ ያለኝ ሀሳብ ምንድን ነው?
Okay.
በዚህ ደም እንደተዋጃችሁ ታውቃላችሁ።
Wow. Praise.
ማለት እንደተዋጃችሁ ታውቃላችሁ። Knowledge is the key ማለት ነው።
Oh.
ቁልፉ ዋናው ነገር እውቀት ነው። አሁን ስታውቀው አንድ የተከፈለውን እዚህ ጋር የሚወራው የ redemption ዋጋ በጣም ከፍተኛ መሆኑ ነው። ማወቃችን ደግሞ በ Amplified Bible ሳየው you must know ይላል። በቃ ይሄንን ማወቅ አለባችሁ። የተከፈለበት ነገር ክቡር የሆነ ነገር ነው እና ተከፍሏል ስንል እኮ አንድ ነገር አሁን አንድ ሰው በትራንስፖርት እየሄደ ሊከፍል ቢፈልግ ወይ ለታክሲም ወይ ለምንም ለሚጠቀመው ትራንስፖርት ሊከፍል ሲል አይ ተከፍሏል somebody ከፍሎታል ቢባል thank you ነው እንጂ የሚለው
Yeah. Yeah. በቃ አዎ
የምትከፍለው ነገር የለም።
ደግመህ አትከፍልም።
እውነት ነው።
ስለዚህ የተከፈለልህን ነገር ማወቅ የመጨረሻው እንትን ግቡ ነው የሚሆነው ማለት ነው።
አዎ ግቡ ነው። እንደውም አሁን ስትናገር በጣም ብዙ እንትን ያስባለሁ። አሁን በጣም ብዙ ሰው በራሱ ነፃነትን ለማግኘት ትግል ላይ ነው። በራሱ በቃ ማለት ክርስቶስ ኢየሱስ ስለ ሰው ሁሉ ቤዛ እንደሆነ እንደከፈለ መዳን አሁን በክርስቶስ ነው እያልን መጽሐፍ ቅዱስ እንደሚናገረው መዳን በክርስቶስ ብቻ ነው የሚለው፣ እኔ እውነት፣ ሕይወት፣ መንገድ ነኝ። አሁን እያንዳንዱን ነገር ስትመለከተው ሰዎች miss እንዳያደርጉት ነው። ይህን salvation ደህንነት ተከፍሏል። ለደህንነታችን የተከፈለ ክፍያ አለ። ያንን በእምነት ብቻ የምንቀበለው የኛ የምናደርገው ጉዳይ እንጂ አሁን ሰው እንዳይለፋ ነው እኮ አሁን ተከፍሎልሃል። አሁን እኮ ተከፍሎልሃል። አሁን እኮ እንዳልከው በአንዳንድ የትራንስፖርት ቦታ ቢሆን በአንዳንድ ሆቴል የሆነ ቦታ ላይ አሁን እኔ አንድ ወቅት ላይ አስታውሳለሁ የሆነ ሆቴል ገብቼ ተመግቤ ልክ ልወጣ ስል ተከፍሏል አሉኝ።
ሆቴል።
ማን የከፈለው? ቅድም እዛ ጋር ነበር። ማን እንደከፈለም እስካሁን አላውቅም፣ እስከ ዛሬም ማለት ነው። እና ተከፍሏል። አዎ። ስለዚህ አሁን መጣጣር የለብኝም። ተከፍሏል የሚል ነገር ከመጣ በኋላ መታገልም የለብኝም። ለመክፈል ገና ነፃ ለመውጣትም የማደርገው ምንም ነገር የለም።
ምንም ነገር።
ነፃ ነኝ ማለት ነው። እና አሁን ክርስቶስ ኢየሱስ ለሰው ሁሉ ከፍሏል። ለሰው ሁሉ ክፍያም ሆኗል። ክርስቶስ ደሙን አፍስሷል። በገዛ ደሙ ሊዋጅ ነፃ ለማውጣት ከታሰርንበት ወይም ከገባንበት ከየትኛውም አይነት ባሪያ ካደረገን bondage ሁሉ ነፃ ሊያወጣን የተከፈለ ክፍያ አለን። አሁን ወሬያችን የጀመርንበትም ይህን ትምህርት የምናስተምርበትም የምንወያይበትም ዋና ሀሳብ ክፍያውን ሰው እውቅና እንዲሰጠው ለተከፈለው ክፍያ እውቅና ሰጥቶ ይህንን ክፍያ ወይም ክፍያ የሆነውን የክርስቶስ ኢየሱስን ሞት ትልቅ ቦታ ሰጥቶ በእምነት ተቀብሎ ነፃነት ውስጥ እንዲገባ ነው።
እንዲሰጠው yes. Yes.
ነፃነት ውስጥ ያልገቡ ብዙ ሰዎች ሊኖሩ ይችላሉ። በክርስቶስ ኢየሱስ በማመን ነፃነት ውስጥ ያልገቡ አሁንም በባርነት አሁንም በእስራት ውስጥ። ለምንድን ነው በባርነት እያልኩ የምናገረው? በብዙ ነገር ባሪያ የብዙ ነገር ባሪያ ሆነን ነበር። በኋላ በዝርዝር የምንማራቸው ወይም የምንወያያቸው ይሆናል። ከምንድን ነው ነፃ ያወጣን? ባሪያ ካደረገን ነገር ነው።
Yes.
ባሪያ ከሆንበት ነገር ነው።
እውነት ነው።
በኋላ በዝርዝር እንማራቸዋለን። ከኃጢአት አይደል እንዴ ባሪያ አድርጎን ነበር፣ የኃጢአት ባሪያዎች ነበራችሁ ይላል። እያንዳንዱን እየዘረዘር እንማራለን።
እርግማን፣
እርግማን፣ ድህነት፣ ሰይጣን ራሱ ገዢ ሆኖ የለ እንዴ በሰው ሁሉ ነገር ሆኗል። በኃጢአት ምክንያት ሰው የበታች ሆኖ ከሁሉ ነገር ምስኪን ከሁሉ በታች የሆነ አሳዛኝ ፍጥረት ስለሆነ በእግዚአብሔር መልክ የተፈጠረ ክቡሩ ሰው ይሄ ሲሆን ከፍዬ ነፃ አወጣዋለሁ ብሎ ነው ከሰማይ ደህንነት የመጣልን ለሰው ሁሉ ደህንነት የመጣው።
የሆነበት
ስለዚህ ሰው አሁንም መታገል ሰው አሁንም መልፋት የለበትም። ለሰው ሁሉ ደህንነት ምክንያት ሊሆን ሰው ሁሉ እንዲድን ነፃ እንዲወጣ የተከፈለ ክፍያ አለ ነው። አሁን ወሬያችን ይሄ ነው።
ልክ ነው።
ቤዛ ሆኖልናል።
ልክ ነው።
ክርስቶስ ክፍያ ሆኖልናል። ክርስቶስ ሞቶልናል። ክርስቶስ ደሙን አፍስሷል። ነፃ ናቸው። በክርስቶስ ኢየሱስ ስታምኑ ነፃነታችሁ የእናንተ ይሆናል የሚል ሀሳብ ነው
Wow.
አሁን ሰው ጥሩ ነገር አነሳ ፓስተር አሌክስ።
በዋናነት የቤዛነት ስንማር።
አሁን ሰው ለባርነት ተፈጥሮ ቢሆን ኖሮ እግዚአብሔር ክርስቶስን ለሰው አይሰጥም ነበር።
Yes, እውነት ነው።
አሁን ተመልሶ መግዛት የምትለዋ ትልቅ ሀሳብ ነች።
በቃ በ redemption እውነት
በ redemption ትምህርት ውስጥ፣ በመቤዠት ትምህርት ውስጥ አሁን ቅድም እንዳለው ጠፍቷል። ልክ አሁን የጠፋው ልጅ ብለህ ስታስብ ዝም ብሎ ምሳሌው ሙሉ ለሙሉ የደህንነት ምሳሌ መግለጫ ባይሆንም የጠፋው ልጅ ብለህ ስታስብ አሁን ከአባቱ በመለየቱ ምክንያት አባቱ ቤት ያልነበሩ ብዙ ነገሮችን experience አድርጓል።
አዎ አዎ
Wow, እውነት ነው።
ብቸኛ ነው፣ confusion መጥቷል፣ ብዙ ነገር መጥቷል። ከዛ በኋላ Bible ኡ የሚነግረን ለዚህ ነገር መፍትሄው እዛው ባለበት ልጁን በእውቀት ማሳደግ አይደለም፣ ወደ አባቱ presence መመለስ ነው።
እውነት ነው።
ስለዚህ ልክ እንደዚሁ እግዚአብሔር የመጀመሪያ የሰራው ስራ ሰው ጠፍቷል። ቅድም እንዳልነው አዳም ከኤደን ብቻ አይደለም የጠፋው፣ በዋናነት ከእግዚአብሔር ሕይወት ጠፍቷል።
ከእግዚአብሔር
Yes, እውነት።
ከተፈጠረበት ዓላማ miss አድርጓል። አሁን ኃጢአት በኋላ ስንመጣ ኃጢአት miss ማድረግ ስለሆነ miss ያደረገው ደግሞ እንዲህ ነገር መንፈሳዊ ስህተት eternity ላይ ነው የምትስተው።
እውነት ነው።
ስህተቱ ዘላለማዊ ስለሆነ ነው ክርስቶስን ያስከፈለው።
ያ
ሰው በዛው ቢቀጥል ኖሮ ለዘላለም ይጠፋ ነበር። ክርስቶስ ባይገባ ኖሮ ሁላችንም ዘላለም ነው የምንጠፋው። ደህንነትን እንደ የሆነ ልባችን ብቻ እዚህ ጋር ደስ ደስ እንዲለው ብቻ የተደረገ ነገር አድርጎ ማሰብ ጥሩ አይደለም። ሌላው ምንድነው? ከክርስቶስ ውጭ መዳን አንችልም።
Yes.
ቅድም ያለው ለምንድነው? ይሄ the only one
Yeah.
Yes, እውነት።
ዋጋውን መክፈል የሚችል በማንነቱ፣ በፍጹምነቱ፣ በኃጢአት የለሽነቱ፣ በሁሉ ነገሩ ለእኛ ትክክለኛ ዋጋ መሆን የሚችለው ክርስቶስ ነው።
Yes.
ስለዚህ እግዚአብሔር በበቂና በትክክለኛ ክፍያ ወደ ትክክለኛ ህይወታችን የመለሰን ህይወት ነው ክርስትና።
አሜን።
እና እዚህ ጋር ሳልጠቅስ ማላልፈው ያልተከፈለ area እኛ ስለተገዛ
Good.
Wow.
ፓኬጅ ነው ደህንነት። Redemption is package።
Yeah.
የክርስቶስ ደምን ያህል ተከፍሎ ሰይጣን እንደገና የሚጫወትብህ ከሆነ ምኑን ተገዛው?
አዎ ምንም ተገዛ አዎ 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 አዎ
አንዳንዴ border ኡ ይጠፋል። አሁን ይህንን የምናወራበት ምክንያት ደግሞ ሰው ተገዝተሃል ተብሎ በነፃነት፣ ነፃነት ትልቅ ሀሳብ ነው። የነፃነት እንትን በኋላ በደንብ discuss እንድናደርገው እንዲያውም
አዎ እውነት ነው።
እውነት ነው።
ያስፈልጋል።
በጣም ልክ ነው።
ራሱ ምንድን ከምን ነፃ ይወጣል? Plus ነፃነታችን እንዴት ነው exercise የምናደርገው? አንዳንዴ አማኞች እንትን ይሆናል፣ emotion ኑ ላይ ብቻ ትሰራለህ።
ልክ ነው። እውነት ነው።
አዎ
ገብቶሃል? አሁን ነፃ ነህ፣ ዛሬ ነፃ ትሆነ፣ እውነት ዛሬ ነው ወይ ነፃ የሚወጣው?
አዎ አዎ
አሁን እያወራን ያለነው በክርስቶስ ተገዝቷል። መቼ?
እም
የዛሬ 2000 ዓመት በ divine ዓላማ ዓለም
Yes.
እም
ሳይፈጠር በፊት ስለ ታርዷል እኮ ነው የሚለው።
እም
በእግዚአብሔር ሀሳብ ውስጥ ይሄ የደህንነት እንትን ትልቅ ነው፣ በቃ ለሰው የተዘጋጀ ነው።
እም
ስለዚህ እግዚአብሔር perfect ስራ ሰርቶ በክርስቶስ የራሱ አድርጎናል።
Yes.
ለሰው ልጆች ሁሉ የሚከፈል ዋጋ ከፍሏል።
Yeah.
ያን ነገር yes ያለ ቅድም ፓስተር ቴዲ እንዳለው yes አምኛለሁ ያለ ሙሉ ፓኬጁን ይጠቀማል።
Yes.
በሱ ነው። አዎ
አይ ደግሞ እኔ መንገድ አለኝ። ጳውሎስ ፊልጵስዩስ 3:9 ላይ ይህንን ነው የሚያወራው። በራሴ ስራ የማመጣው ጽድቅ ሳይሆንልኝ አለ በክርስቶስ የሆነውን ጽድቅ አገኝ ዘንድ አለ።
አዎ
በፊት ይመስለው ነበር። አንዴ ለራስ ምስኪን ብቻ ሳይሆን ሰው ጠፍቷል፣ መክፈልም አይችልም። የለም በቃ ምንም detect አያደርገውም። የመንፈሳዊው ዓለም ሰውን detect አያደርገው። ሰው lost ነው።
እም እም
አንዳንድ ሞባይልን ክትትል ለማድረግ እኮ ሁለት የበሩ ሞባይሎችን ነው compatible አድርገህ ትላላከው በብሉቱዝ፣ አንዱ
አዎ
የጠፋ
ከጠፋ እኮ አልቋል።
አዎ
ስለዚህ እግዚአብሔር ምንም ቢፈልግም ሰው የለም።
የለም።
እም
ስለዚህ ሰውን ሆኖ በሰው ቦታ ሰው represent አድርጎ ይህንን ግንኙነት የሚቀጥል ያስፈልግ ነበር።
መካከል ነው። እም እም Wow, praise
ክርስቶስ ሆነ።
እዚህ ላይ ለመጨመር በጣም ወሳኝ ነገሮች እየተነሱ ነው ያሉት።
God. Yeah. Yes.
የክርስቶስ ኢየሱስ ቤዛነት ጊዜያዊ አይደለም፣ temporary አይደለም፣ ዘላለማዊ ዘላለማዊ ክፍያ ነው።
ዘላለማዊ።
አንዳንድ ጊዜ ሰዎች ቤት ኪራይ ሊከፍሉ ይችላል። የ3 ወር ክፍያ ይላሉ ይላል። ለ3 ወር ነው ነፃነት።
ነፃነት።
አንዳንድ ጊዜ ደግሞ ሻይ ቤት ከፍዬልሃለሁ ይልና ዝርዝር ሲያጣ የቀረውን ጨምር ይላል። የቀረ ነገር ኢየሱስ ክርስቶስ ሙሉ ክፍያ እንደከፈለ መታወቅ አለበት። ሁለተኛ ደግሞ ክፍያው ዘላለማዊ ነው።
አሜን።
ዘላለማዊ ይሄ ነው miss የምናደርገው። ስለዚህ እንሳሳና ትንሽ እኛ ልንጨምር እንፈልጋለን። ምንም የምንጨምረው ነገር የለም።
ሙሉ
ሙሉ ክፍያ፣ እንደገና ደግሞ የዘላለም ክፍያ ነው። አንዳንድ ጊዜ ዛሬን አልፈን በቃ expire የሚያደርግ ክፍያ አልከፈለም። ይሄ ነው የአዲስ ኪዳን ጣፋጭ ያደረገው፣ ውብ ያደረገው የዘላለም ክፍያ፣ redemption ኑ eternal። ምን ይላል? በዘላለም ኪዳን ደግሞ የበጎች ትልቅ እረኛ ይለዋል እና temporary አይደለም። ለአንድ ለ2000 ዓመት ወይ ለ3000 ዓመት ሳይሆን eternity ነው። ስለዚህ ሁልጊዜ afresh ነው። ቅድም እንደተነሳው አሌክስም ቅድም አንስቶታል። ክፍያው የተከፈለው ለክርስቲያኖች ብቻ አይደለም፣ ለሰው ልጆች ሁሉ ስለተከፈለ በየትኛውም ዘመን ይህ ክፍያ afresh ይሰራል። ክፍያውን የተቀበለ በነፃነቱ ይመላለሳል። ክፍያውን ያልተቀበለ ወይም ያላመነ በባርነቱ መኖር ይችላል። እና ይህንን ነገር አንድ ሁለት ሀሳብ ለማንሳት ጥቅሶች ለማንበብ እና እዚህ ላይ develop እናደርገዋል። ምንድነው አንደኛው ቅድም ስለ ፍቅር የእግዚአብሔር ፍቅር ነው ማለት የእግዚአብሔር ፍቅር ሲባል የዘላለም ፍቅር ስለሆነ እግዚአብሔር መርጦ select አድርጎ ለገሌ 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 ከፍዬለታለሁ advantage አላለም። ፍቅር እንትን የእግዚአብሔር ፍቅር ለሁሉ ነው እና የእግዚአብሔር ፍቅር የተንጸባረቀበት ስለሆነ ምን ይላል ሮሜ ምዕራፍ 5 ቁጥር 6 ላይ ገና ደካሞች ሳለን performance የለም እዚህ ጋር ጥሩ ስለሰራህልኝ የተከፈለ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞተዋልና። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኛል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር
ያስረዳል።
ክርስቶስ እኛን ለመዋጀት ክፍያ ሆኖ ወደ ምድር መጥቷል። ደሙን አፍስሷል፣ ሞቷል። አሁን ድጋሚ ሌላ ክፍያ ሰው መጠበቅ የለበትም። ሌላ ለመጽደቅ ወይም እግዚአብሔርን ለማግኘት ወይም ከእግዚአብሔር ጋር ለመገናኘት ከእግዚአብሔር ጋር ህብረት ለማድረግ ያ picture እንዲመለስ ሌላ የምናደርገው ምንም ነገር የለም። ለዓለም ሁሉ ለሰው ሁሉ የተከፈለ ክፍያ አለ። እሱም ክርስቶስ ኢየሱስ ነው። ደሙን አፍስሷል፣ ሞቶልናል። በመስቀል ላይ የሞተው ሰውን ሁሉ ነፃ ለማውጣት ነው። ሰው ልክ ያንን ሲያውቅ፣ ያን ሲረዳ፣ ሲያምንና ሲቀበል ካለበት ከየትኛውም ባርነት ወደ ነፃነት ይገባል የሚለውን ይህን truth ነው እየተወያየን ያለ ነው። Redemption በጣም ጥሩ በሚሆን definition ጥሩ ጥሩ ትርጉም ስለነገራችሁን በጣም ነው የማመሰግነው። በጣም በሰፊ ጥሩ መረዳት ባለው ሰው ከልፋት ከስራ የሚወጣበት በክርስቶስ ስራ ነፃነት እንደሆነለት፣ ምክንያቱም ኤፌሶን 2:18 ላይ በጣም ደስ ይላል። በእርሱ ስራ ሁላችን ወደ እግዚአብሔር መግባት ሆኖልናል። አሁን በእርሱ ስራ አሁን ሰው እየሰራ ነው ለመጽደቅ፣ ከእግዚአብሔር ጋር ለመገናኘት፣ ከእግዚአብሔር ጋር ህብረት ለማድረግ፣ ምን ለማድረግ ገና እየሰራ ነው። በእሱ ስራ ውጤት ሊያመጣ ይፈልጋል ሰው በራሱ ልፋት፣ በራሱ ትግል፣ በራሱ ስራ፣ ህግን በመፈጸም በተለያየ አይነት ነገር ወደ እግዚአብሔር ለመቅረብ እየታገለ ነው። ይሄ ሁሉ ስላልተቻለ ይህን ሁሉ ለማስቻል ክርስቶስ ኢየሱስ መጥቷል እያለ ስለዚህ ሰው ሁሉ ይህንን ሊቀበል ሊያምን ይገባል። ከተቀበለና ከተረዳ በኋላ ደግሞ በነፃነት ህይወት ሊመላለስ ይገባል የሚለውን ትምህርት እንወያያለን። ተመልካቾቻችን ስንወያይ የነበርነው የክርስቶስ የኢየሱስን ቤዛነት በሚል ርዕስ ነው። የክርስቶስ የኢየሱስ ቤዛነት ለምንድን ነው የከፈለው? ክፍያ ሆኖስ ለምን መጣ? የሚለውን ሀሳብ በሰፊው ስንወያይ ነበር ከነዚህ ከተወደዱ የእግዚአብሔር ሰዎች ጋር። ሳምንት ደግሞ ከምንድን ነው የተዋጀ ነው? ከምንድን ነው ነፃ የወጣ ነው? እስቲ ነፃ የወጣንበትን እንወቅ። ነፃ ከወጣን ከዛ ተከፍሎ ነፃ ከወጣን በነፃነትስ እየተመላለስን ነው ወይ የሚለውን ሀሳብ ሳምንት ይዘንላችሁ እንቀርባለን። ስለተከታተላችሁ እናመሰግናለን። እንወዳችኋለን። ተባርካችኋል። አሜን።